መሪዎቻችን ያለ አድልዎ የሚገባውን ለሁሉም አድርጉ ነው። ያው መንግስትና ቤተ ክህነቱ እዚያ ማዶና እዚህ ማዶ በጎረጥ የሚተያይበት ባሉባልታ ወዲያና ወዲህ የሚወናጨፍበት ሳይሆን እናንተም በዘመናችሁ ለነገው ትውልድ የምታስተላልፈው ጨምሩላት። ምክንያቱም ለሀገር ለወገን እንጂ ለሌላ ለግሏ የምታደርገው ነገር የለም። የምናመሰግነው የሚገባንን በሚገባው ሰዓትና ወቅት ይሆናል፣ ትክክል ነው ብለው ስላደረጉ ከኔ ጋር ልበል ሌላውን ልተወውና የታውቀኛለህ የሚል እንዳይመጣ የውስጣችንን ችግር አጉልተው አስፍተው አሳይተው ቤተክርስቲያናችን ባለ ግርማ ናት። በግርማ ላይ ግርማዋን ተጎናጽፋ ማንም ላይደፍራት፣ ማንም ቀና ብሎ ላያያት ቤተ ክርስቲያን እንዲህ አይነት አመራር ሰጪ መሪዎችን ከፍ ከፍ ታደርጋለች፣ ታመሰግናለች። እንዳሁኑም የድል ካባን ታጎናጽፋለች፣ የድል አክሊልንም ታቀዳጃለች። ደስ ይበለው። ስለዚህ ችግሮቻችን ምንድን ናቸው ብለን አሁንም እናንኳኳ። ለማን? ለአእምሯችን፣ ለራሳችን። ይሄ ነው ጥያቄ። ለጥያቄው መልስ የመስጠት አቅም ጉልበት ያለው ካለ መመለስ ይችላል። አለበለዚያ ግን ከባድ ነው።
ቅድስት ቤተ ክርስቲያን ማህደረ መለኮት።
ክቡራን የዚህ ጉባኤ ተሳታፊዎች፣ ከሁሉ አስቀድሞ ልዑል እግዚአብሔር በዚህ መልኩ ተገናኝተን ስለ ቅድስት ቤተ ክርስቲያኑ ዓመታዊውን የሥራ እንቅስቃሴ በሪፖርት እንድንሰማ፣ በውጤታማነቱ እንድናመሰግነው፣ የጎደሉትን ደግሞ ምን ነበር የጎደለን፣ ምክንያቱ ምን ነበረ ብለን መርምረን በያዝነው በ2015 ዓመተ ምህረት ለመፈጸም የምንችልበትን ዝግጅት በማዘጋጀት ክፍለ ከተማው ይህንን ታላቅ ጉባኤ አዘጋጅቶ ስለጋበዘን ስለጠራን በቤተ ክርስቲያኒቷ ስም ከልብ ምስጋና አቀርባለሁ። እግዚአብሔር ይባርክልን። እጅግም ደስ የሚል ነው፣ የሚያስደንቅ ነው። የተሰሩትንም ያልተሰሩትንም ዳስሷል። የተሰሩት በሚያኮራ መልኩ ተጠናቀዋል። ያልተሰሩት ደግሞ ከነ ምክንያታቸው ተዘርዝረዋል። በያዝነው ዓመት መሰራት እንዳለባቸውም ጠበቅ ያለ እቅድና ውሳኔም አርፎባቸዋል። ገጠመኝም ፈቅዶልኝ በዚህ ዓመት ክፍለ ከተማው ሊሰራቸው ያሰባቸውን እቅዶች እንደ ጽሕፈት ቤት ተገንዝቤያለሁ። እንደ ብፁዕነታቸው እኔም እሳቸውን ተከትዬ ክፍለ ከተማውን ይበል ነው፣ እግዚአብሔር ያክብርልን እላለሁ። ክፍለ ከተማውን ስናመሰግን በውስጡ ያሉትን አድባራት፣ ገዳማት፣ አጠቃላይ ሰራተኞችን በሙሉ ነውና ሁላችሁም ይህንን መልካም የስራ ፍሬ ለማሳየት በመብቃታችሁ እንኳን ደስ አላችሁ፣ ደስ ይበላችሁ። በያዝነውም የስራ ዘመን መልካምና ጤናማ ስራ ሰርታችሁ ሰርተን ቤተ ክርስቲያናችን ከፍ የምትልበት፣ አንገታቸውን የደፉ ልጆቿም ቀና ብለው የሚያዩበት የስራ ዘመን እንዲሆንልን የሁላችንም ምኞት ነው። እኔም ምኞቴን በዚሁ አጋጣሚ እገልጻለሁ። ለሁሉም ፈቃድ እግዚአብሔር ይሁን። ጊዜ ቢኖር ብዙና ብዙ የሚያነጋግረን ነገር ነበረ። ያልተነገረ ነገር ባይኖርም ክቡር መላከ ብርሃን እየጠቃቀሱ የነቃቀሷቸው ያሳዩን የመነጋገሪያ አጀንዳዎች ሊሆኑን የሚችሉ ብዙ ነገሮች በውስጡ ነበሩ። ግን ጊዜ አጭር ነው እንዳለው አሁን ብፁዕነታቸውና እኔ እንድንሄድ ስለምንገደድ ከዚያ ውስጥ እንዳልገባ እገደባለሁ። ለምስጋና ብቻ ክብርት ወይዘሮ ዓለም ፀሐይን አሁንም በጉባኤው ስም ከልብ በቤተ ክርስቲያኒቱ ስም እናመሰግናለን። ኃላፊነትን መወጣት ማለት ይሄ ነው። የምናመሰግነው አድልዎ ስላደረጉልን አይደለም። የምናመሰግነው የሚገባንን በሚገባው ሰዓትና ወቅት ይሆናል፣ ትክክል ነው ብለው ስላደረጉልን ቤተ ክርስቲያን እንዲህ አይነት አመራር ሰጪ መሪዎችን ከፍ ከፍ ታደርጋለች፣ ታመሰግናለች። እንዳሁኑም የድል ካባን ታጎናጽፋለች፣ የድል አክሊልንም ታቀዳጃለች። ደስ ይበለዎት። ቤተ ክርስቲያንም ዓላማዋ ለእኔ ብቻ አይደለም፣ መሪዎቻችን ያለ አድልዎ የሚገባውን ለሁሉም አድርጉ ነው። እንደ ቤተ ክርስቲያን ደግሞ የኢትዮጵያ ቤተ ክርስቲያን ባለውለታም ናትና አይደለም የራሷን ርስቷን፣ ጉልቷን፣ ማንነቷን የምታሳይባቸውን አይደለም የትናንትና አባቶቻችን ያቆዩንን እናንተም በዘመናችሁ ለነገው ትውልድ የምታስተላልፈው ጨምሩላት። ምክንያቱም ለሀገር ለወገን እንጂ ለሌላ ለግሏ የምታደርገው ነገር የለም። የቤተ ክርስቲያን ጥያቄ በቤተ ክርስቲያን ላይ የሚገኝ ሀብት ንብረት ሀገርን ወገንን ነው የሚያገለግለውና ይህንን መዝነው በተቀመጡበት ወንበር ያለምንም አድልዎ ሊደረግ የሚገባውን ነገር ሁሉ በማድረጎ ከሀገረ ስብከት እስከ ክፍለ ከተማው ድረስ ምስጋናውን አቅርቧል። ጠቅላይ ቤተ ክህነቱም በተመሳሳይ ከልብ እናመሰግናለን። ሞቅ ደመቅ አድርጋችሁ አመስግኑ። እግዚአብሔር ይስጥልን። በስሮ ያሉትን ሰራተኞችንም በሙሉ እንዲሁም ሌሎቹም ይህንን መልካም አርአያ እየተከተሉ መልካም ስራ ሰርተው እንደው መንግስትና ቤተ ክህነቱ እዚያ ማዶና እዚህ ማዶ በጎረጥ የሚተያይበት ባሉባልታ ወዲያና ወዲህ የሚወናጨፍበት ሳይሆን በመግባባት በአንድነት ልንሰራው የሚገባንን እንድንሰራ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ከዚህ ውጭ ሁላችንም እዚህ ያለ ነው ነገሩ ገብቶናል። ችግራችንን አውቀናል። ችግራችንን ስላወቅነውም እዚህ በሰማነው በሪፖርቱ ብቻ መፍትሄ ፈላጊዎች ለመሆን ራሳችንን ማዘጋጀታችንን መረዳት ችያለሁ። ችግሩ ከገባን ችግሩ የማይቀረፍበት ወይም የማይገፈፍበት አለበለዚያም ጨርሶ የማይመክንበት ነገር አይኖርም። ትልቁ ፈተና ችግሩ ካልገባን ችግራችንን አንድ በአንድ ከውስጣችን የመጀመሪያ የውስጥ ችግር እናጽዳት። ቅድም መላከ ብርሃናት የውስጣችንን ችግር አጉልተው አስፍተው አሳይተውናል። ጊዜ ቢኖረኝ ኖሮ በማስታወሻ ስላሰፈርኳቸው አንድ በአንድ እየነቀስኩኝ የበለጠ የማጎልመስ የማጎልበት እድሉም ገጥሞኝ ነበር፣ ግን ጊዜው አልገጠመኝም። ቀደም ብለን ባለመጀመራችን እንጂ የሚያሰለችም ጉባኤ አይደለም። ይበል ብለን ሁለትም ሶስትም ቀን ልንወያይበት የሚገባ ጉባኤ እንደሆነ እረዳለሁ። ስለዚህ ችግሮቻችን ምንድን ናቸው ብለን አሁንም እናንኳኳ። ለማን? ለአእምሯችን፣ ለራሳችን። ስለዚህ ችግሮቻችንን ካወቅን በኋላ ደግሞ ለችግሮቻችን መፍትሄ እንስጥ። እኛ አንድ ከሆን፣ የውስጣችንን ችግር ከፈታን፣ አሳዳጅና ተሳዳጅ ከሌለ በውስጣችን፣ ነቃፊና ተነቃፊ አስነቃፊ ከውስጣችን ከሌለ፣ ሁላችንም በአንድ ዓላማ ለአንድ ግብ ቤተ ክርስቲያናችንን የምንጠብቅ ከሆነ ቤተ ክርስቲያናችን ባለ ግርማ ናት። በግርማ ላይ ግርማዋን ተጎናጽፋ ማንም ላይደፍራት፣ ማንም ቀና ብሎ ላያያት፣ ለነገው ትውልድ ከነ ክብሯ ከነ ማዕረጓ የማትተላለፍበት ነገር እኛም የእሷ የቤተ ክርስቲያን ልጆች በመሆናችን የማንመካበት ነገር አይኖረንም። ቅድም ያስመካል ሊቃውንቱን አይታችኋቸዋል። ወንጌሉን ሰብከውናል። ያውም በልዩ ጣዕመ ዜማ በልዩ እንቅስቃሴ ወንጌሉን ሰብከውናል። ገብረ ሐካዩንም አሳይተውናል። ገብረ ኄሩንም አሳይተውናል። 60ውንም 100ውንም ፍሬውን ልዩ አድርገው በልዩ ጣዕመ ዜማ አሳይተውናል። ያንን ማድረግ እኔ የትኛው ነው? ገብረ ኄር ወይስ ገብረ ሐካይ? ዘደፈነ ወርቆ ማነኝ እኔ? አንዳንድ ጊዜ እኔ ገብረ ሐካይን ስንወቅሰው ሀፍረት ይሰማኛል ከይቅርታ ጋር። ምክንያቱም ከኔ ጋር ልበል ሌላውን ልተወውና የታውቀኛለህ የሚል እንዳይመጣ ከኔ ጋር ላነጻጽረው። ቢያንስ ገብረ ሐካይ የተሰጠውን መክሊት አላጠፋም። በጨርቅ ጥቅልል አድርጎ ቆፍሮ ከመቅበሩ በቀር ካለማትረፉ በቀር የተሰጠውን መክሊት አላጠፋው። የት አለ የሰጠው መክሊት ሲባል ይኸው ብሎ አስረክቧል። ችግሩ ያለው ለምን አላተረፍክም ነው፣ ለምን አላበዛውም ነው እንጂ ለምን አጠፋ አይደለም። ግን እኛስ የተሰጠንን መክሊት እየተጠቀምንበት ነው ወይ? ቢፈለግ መተሳሰብ ቢመጣ ይህንን መክሊት ለማስረከብ ብቃቱ አለን ወይ? ይኸው የሰጠኝ የክህነቱ መክሊት፣ ይኸው የሰጠኝ ወንጌልን የማስተማር የመስበኩ መክሊት፣ ይኸው የሰጠኝ የማስተዳደሩ ስልጣን መክሊት፣ ባላተርፍም እንኳ በደንብ አክብሬ ይዤዋለሁ ብለን ለተቆጣጣሪያችን ለማስረከብ አለን አቅሙ? በእጃችን ላይ ይገኛል። ይሄ ነው ጥያቄ። ለጥያቄው መልስ የመስጠት አቅም ጉልበት ያለው ካለ መመለስ ይችላል። አለበለዚያ ግን ከባድ ነው። ስለዚህ እንደው ጽድቁ ቀርቶ በቅጡ በኮነነኝ የሚባልም አነጋገር አለና ቢያንስ እንኳ ባናተርፍ አባቶቻችን ያስረከቡንን ቅድስት ቤተ ክርስቲያን ከነቀኖናዋ፣ ከነ ስርዓቷ፣ ከነ ምግባሯ፣ ከነ ሕጓ፣ ከነ ሰላሟ፣ ከነ ፍቅሯ እንደተረከብናት ሁሉ ለነገው ትውልድ ለማስረከብ ምንም ምን ከእሷ ጋር የተቀላቀለ የተበረዘ እንዳይኖር እንጠብቃት። ብንችል ደግሞ እንደ ባለ ሁለቱ እንደ ባለ አምስቱ አትርፈን ለነገው ትውልድ ለማስረከብ በጌታችንም ፊት ሞገስንና ክብርን ለመጎናጸፍ ራሳችንን እናዘጋጅ። ተነግሯል፣ ያልተነገረ ነገር የለም። ስለዚህ በዓመቱ እኛም የምንስማማው የመጨረሻውን መልእክት ወስጄ ተቀራርበን ልንሰራው የሚገባንን ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤቱ ጀምሮ እስከ አድባራቱ ድረስ በአንድነት ተናበን የምንሰራውን ወደ ጎንም ከመንግስት ጋር ወደ ጎንም ከልዩ ልዩ ልንገናኛቸው ከምንችላቸው በማህበራዊ ትስስር ተገናኝተን በፍቅር በሰላም እንድንሰራ የኔም መልእክት ነው። ስለ ሁሉም ነገር ደስ ብሎኛል። እግዚአብሔር ያክብርልን። መልካም በዓል፣ ዕድሜ ጤና ይስጥልን። መልካም ይስጥልን።
ስምሽ ጉልበት።
እንኳን ደስ አለን፣ እንኳን ደስ አላችሁ። የቅዱስ ዳዊት የመንፈስ ፍሬ የሆነው ነፍስን ደስ በሚያሰኙ ድንቅ ዝማሬዎቹ የምናውቀው ዲያቆን መምህር አቤል ተስፋዬ አቤል በገና አሁን ደግሞ ተተኪዎችን ለማፍራት የዜማ መሳሪያዎች ማሰልጠኛ ተቋም ከፍቶ ምዝገባ ጀመረ።
ወጥመዱ
ሰልጣኞች በሚመቻቸው የስልጠና አማራጭ ሰዓት አመቻችቶ ትምህርት የሚሰጥ መሆኑ ልዩ ያደርገዋል። ታዲያ ምን ለመማር አስበዋል? በገና፣ ክራር፣ መሰንቆ ሁሉም አለ። እርስዎ ወደ ስልጠና ማዕከላችን ብቅ ብለው ከመንፈሳዊው የምስጋና ምንጭ ይቋደሱ። ለበለጠ መረጃ ስልክ ቁጥር 0912 67 46 00 ደውለው ይጠይቁ። አድራሻችን ፒያሳ ከአራዳ ጊዮርጊስ ቤተክርስቲያን ወደ አፍንጫው በር በሚወስደው መንገድ የፈረንሳይ ታክሲ መያዣው ፊት ለፊት ታቦር ህንፃ አራተኛ ፎቅ። አቤል በገና የዜማ መሳሪያዎች ማሰልጠኛ ማዕከል።
ባንቺ ምልጃ አለፍኩት ወጥመድ።